ምን ሎሎ ልጅ እንዲህ ሲታይ በቃ ወራ ብስኩት ነው ይመስለኝ የምር።
አንቺ ቅመሟ ቅመሟ እንዴት ነሽ ጓደኛዬ? አንቺ ያራዳ ልጅ።
እንዴት ነህ?
ይኸው በዛ ሳልፍ እኮ በቃ በጥለሽ ነው ያወኩሽ።
ሰላም ነው?
ጀርባሽ አለሁልሽ። ወደ መገናኛ እኮ እየሄድኩኝ የለም።
የለኝም።
እሷ ምናልባት 50 ብር ካለ የታክሲ እኮ ነው። ሌላ የለም?
የለኝም። ያሻለሁ በቃ ሁል ጊዜ።
በእናትህ ቅማሉ ወረደ በዚህ እኮ በእናትህ እንደዚህ ግብዳ ቅምል አጎትህ ጋር ላከው ገጠር ይረሱበት። ምንድን ነው እንደዚህ ገብደው? ወይ ቲሸርትን ገልብጣ አድርገው እስኪመጡ ትንሽ አርፍላል። እስካሁን አላሳለሽም። አይኔ አስለሻል። እስካሁን ባምቡላ ያለበት ይሄ ልጅ አሁን ለራሱ መድኃኒቱን ሳይወስድ ከቤት አምልጦ ነው የመጣውና በሽተኛ እንዳያረግሽ። ምንድን ነው 10 ብር? አንተ አባትህ ዱባይ አልጋ ወራሽ አይደል እንዴ? እዚህ ያለኔ 10 ብር ሰጠኝ ምን ሊያደርግልኝ ነው? ቀበቶስ ምንድን ነው የማብራት ኃይሉ ቀበቶ አድርገህ እዚህ አካባቢ ትሆናለህ እንዴ? ሰላም፣ እኔ ላሌሳ አራገው ወልደ ሀጎስ ነኝ። ዛሬ ቀጥታ እንዳሻው ቲቪ ፕሮግራም መጥቼላችኋለሁ። 1 ሜትር ላይ የተንጣለለ የዱባይ ዲዛይን የያዘ አስፋልታችንን በ5,500,000 ሲደመርና ተደምሮ ለእኔ አስመርቀናል። ከቀጥታ ስርጭታችን ጋር hello hello ዳዊት ጦርጳ እሱ ይዞላችሁ ቀርቧል። ወደ ፕሮግራሙ ነው።
ጤና ይስጥልኝ፣ እንዴት ኖት? አዎ ወንድማችን እንዳለው ነው። በ1 ሚሊዮን 946 664 ሜዳ ላይ ያረፈውን አስፋልታችን 1 ሜትር የማይሞላውን ነው አስመርቀናል። ዛሬ ደስ የሚለው ነገር ዋና አለው፣ ጂም አለው፣ የተለያዩ ነገሮች አሉ። የሚገርም ሲኒማ፣ ሁሉ ነገር ያካተተ በተንጣለለ ሜዳ ላይ ነው ያረፈው እና ወንድማችን አንዳንድ አስተያየቶችን ይሰጣል።
በታች በላይኛው በኩል ግባ።
እንዴት ነው ወንድሜ? ሰላም ነው?
እንዴት ነህ?
ሰላም እንዴት ነህ?
ሰላም ነው።
እስቲ ስለ አስፋልቱ ስላለ አዲስና ጠቅለል ያሉ ሀሳቦችን እስቲ share አድርገን።
አስፋልቱ እውነቱን ለመናገር አሪፍ ሁኔታ ነው። ፒስታ ነበረ፣ የተወሰነ ቀንሷል። ፒስታነቱ አሪፍ ነው። በቃ ይሄ ውሃ ፍሳሹ ምናምን እንዳለብሽ ወይኔ ዝንብ መስሎኝ ነበር።
ምንድን ነው?
ይቅርታ አባቴ።
እንዴ?
አንተ ባሪላ ተሸካሚ ነው ማለት ነው።
አረ life ነው brother።
ሂድ ሂድ አንተ ሂድ ሂድ ሂድ።
በነገራችን ላይ ሌላ አስደሳች ዜና አለ። በኤምፔሳ Cash Guap በመጠቀም ከተለያዩ ዓለም ሀገራት ገንዘብ transfer ሲያደርጉ 10% ቦነስ ያገኛሉ። በኤምፔሳ የመብራት ክፍያችንን እንክፈል። እንዲሁም የተለያዩ ሽልማቶችና አዳዲስ ነገሮች እንዳያመልጧችሁ የኤምፔሳን official የቲክቶክ account follow ማድረግ እንዳይረሱ። እንኳን ደስ አላችሁ እያልን
በእናትህ በጥይት እኮ ነው የሳቱኝ ታች።
ለምን?
እንዴ ኧረ ስንት ሚሊዮን ብር ያወጣም ብለው ብለው ወሰቹ ብለው አሉ።
በቃ basketball እናደርግላቸዋለን።
ወዴት ነው? ወዴት ነው? ወዴት ነው?
እዚህ እህታችን ታማ ማን ነው ጓደኛችሁ ታሞ ልንጠይቀው ነው።
እናንተ ቅድም አልመለስኳችሁም?
አረ እኔ ከገጠር ገና በታታ አሁን ገና መግባቴ ነው። ጡት አጠባለሁ። አራስ ነኝ። የሶስት ልጆች እናት ነኝ። ቸኩላለሁ ለራሱ እንዴ።
እኔ የ9 ዓመት ነፍሰ ጡር ነኝ። ሲጀመር እንደዚህ አይነት ነገር ፈጽሞ ነው ልሰራ የማልችለው።
እናንተ ቅድም አልመለስኳችሁም እንዴ?
ምንድን ነው?
አንቺ ልጁ እኮ ወረደ።
ተው፣ አንዳንዴ ወጥቶ ይጫወታል። ምንድን ነው አንተ ብትለኝ?
ምንድን ነው የምትለው? ወንድሜ?
ያማል ለብረ የምትማታው ጠያቂ ነን እኮ።
እሺ ማየት ከፈለጋችሁ መጀመሪያ ክፈሉለት።
እኔ ከገጠር ድረስ አይኑን ናፍቆኝ ነው።
ሲጀመር አንቺ እኔ ነኝ የምከፍለው።
እኔ ነኝ የምከፍለው። ዝም ብለህ ዝም ብለህ ንገረኝ። እኔ ነኝ የምከፍለው።
320 ሺህ ብር ነው። አንዳችሁ ክፈሉ። ልጁ ወረደ።
ቶ እባክህ መጫወት
ይጫወት ይጫወታል። ስንት?
320 ሺህ።
320 ሺህ ብር ሲጀመር ይኸውልህ 20 ዓመት ነው ልጁ የኖረው። 10 ዓመት ሳይበላ 10 ዓመት በልቶ
ይህቺ 150 ብር ለገዛው ቆጭቶኛል። እዚህም ጠጣታለሁ ወንድሜ። ልጁ እንደሆነ በቁሙ ሙቷል።
ገደሉት፣ አወጣችሁታል። ላሞራ ቀልቡት። እኛ ሲጀመር አይጠቅመን።
ገና እድል ልናዝለ ራሱ ወደዛ ወደዚህ ልንል ነበር። በቃ እናንተ ገላገላችሁ፣ ቅበሩት እዚሁ።
አለቀ እኮ በቃ። የኔ አባት ኩላሊቱ አንዱ አይሰራም፣ አንደኛውን ላይን ተጠቀሙት፣ አወጣችሁ ሽጡት።
አሁን እናንተ ጓደኛ ናችሁ?
በደንብ ፕሮቲን እንቁላል ፕሮቲን ስላለ ነው እንጂ አገዳ ለራሱ ትወዳለህ።
ጓደኛ ናችሁ አሁን እናንተ?
እኛ
ጓደኝነት እኮ ቀረ እኮ ጋሺ። ይሄን እኮ ብሉት እሺ፣ እዛ ልጣችሁ።
ኧረ እኔ በእናትህ ተያቸው።
እኔ ዛሬ ደግሞ ታክሲ አይመጣም እንዴ? በእናትህ።
ስማች እኮ ትናንት አብልቼ አጠጥቼ ዘንጥ አድርጌ ነው የላኳት።
ማን ታበላት? ምን ውሃ ለብ ለብ ነው ቅማላም መከካም አላውቅህም። ፓንተን አቀይር መጀመሪያ። በሴትም ምትገላ ከምትታለል እስኪ መጀመሪያ በራይድ ሂድ።
እኔ ኧረ በእናትሽ
የታክሲ ወረፋ እየጠበቅክ እኮ ነው። ይሄ ለራሱ ማለት ቱብል የሚገፋው ነው ቅማላም።
ኧረ በእናትህ አንተ ዝም ብለህ ሁሌ ወሬ እንዳወራ።
Brother ራይድ ነሽ?
ኧረ ታክሲ ነው ፓፓ።
በጠፋ ስራ ታክሲ ምናምን ትላለህ።
እኔ ሲጀመር አባቴ ክፍለ ሀገር ዳቦ ይዘራ ብሎ
እንዴ አይደለም ራይድ በርቅና
ኧረ ፓፓ እኔ ታክሲ አባ።
ምን አስጮሻለህ? በቃ አትዝበት።
ሰላም፣ ሳይንቲስት ቄኔ ነው ይባላሉ። ዛሬ የሰው ልጅ አንድ ብርጭቆ የመስታወት ማጠቢያ ቢጠጣ ምን ምን የሰውነት ጥቅሞች ያገኛል ቢሎን አብረን እናያለን።
ኧረ ልጅየውን ከሰው ወደ ውሻ ቀይራለሁ ብሎ ገደለው።
እኔ የማውቀው ነገር እየጠራ ይገላል፣ እየጠራ ይገላል። እኔ የማውቀው ነገር የለም። ገብታችሁ አዋሩ።
ማንን ነው?
ገንዝ ብሎ ነው የጠራኝ ሬሳ።
ማን?
እግዚአብሔር የማውቀው ነገር የለም። አንተ
እሺ የኛውስ ምን ሆነ?
ኧረ እኔ እንደ ሱፐርማን እንድትበር አደርግልሃለሁ ብሎ ይኸው አንድ እጄን ቆርጦ እስኪያበቅልልኝ እየጠበቅኩ ነው። እሱ ነው እንደዚያ ያደርገኝ።
ይኸው።
እኔ የማውቀው ጸበል ተጠርቼ ነው brother።
ወይኔ እጄን ቆርጦ ይጥሉኝ። አምስት ሰው ብቻ ነው የሚቀርመኝ። ደርሻለሁ። አሁን የፈጠነ ታክሲ ነው የሚለው። አባቱን እንጂ ምንድን ነው ይሄ? የሽንት ቤት ወረፋ ይመስላል እዚህ የተሰለፈው።
እስካሁን እዚህ ጋር ቆሜ የለ እንዴ? አስገቡኝ፣
አስገቡኝ። ሸማቾች በቃ አባቱ የሰማይ ቤት ወረፋ እያዝልሻለሁ ወንድሜ።
ኧረ ጨለመብኝ። ምንድን ነው የሚታየኝ? አለው።
አባቱ በቃ አየር ላይ ሳይወርቅ ነው የሞተው እኮ ምንም እኮ እንዳለ ነው። ክብሪት ላይ ትላምጣ የለም ወይ?
ወይኔ።
ታክሲ የለም።
ያዘው መጀመሪያ።
ንዳው በእግዚአብሔር።
ግን እኮ ገንዘብ የለንም እናቴ። በምንድን ነው የምንወስደው?
ችግር የለውም። በያንጎ ስንጠቀም ከ30% ባነሰ ዋጋ መጓዝ
ነግሬ ነበር።
እኔ ሲጀመር ታክሲ ነው የገጨኝ። ሰው አይደለም። ውይ፣ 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 ታክሲ ነው የገጨኝ፣ ሰው አይደለም።